ሰላም ዋልሽ?
አባዬ በሰላም ነው ግን?
ምን ነው አመሸው?
እንዴ በጣም መሽቷል እኮ አባዬ።
ምን እንደው እባክሽ፣ ይሄ ከአሜሪካን መጣው ያለው ሰውዬ ቆንቋናነቱን ትቶ እንደው ቸር ሆኗል። ሲጋብዘን አመሸ። እንዴ ሀንዬ።
አባዬ የሆነ ነገር ላስቸግርህ።
ምንድን ነው ደግሞ?
ስለ ልጅቷ ጉዳይ እንድናወራ እፈልጋለሁ።
ስለ የትኛዋ ልጅ ሀንዬ?
ምን ሆነሃል?
እንገናኝ ነው እኮ የምትለኝ።
ታዲያ እኮ እሱ ጥሩ ነገር ነው፣ አግኛታ።
ያቺ አክስቷ ካለች ግንባሬ እንዳትለኝ።
ችግር የለውም። እሷ አክስት እንዳላት ሁሉ አንተም ማጎት አለ። እኔ እጠብቅሃለሁ።
አንክሌ እኮ የገባ ሰው ነህ፣ ግባለት።
አንተም መጠበቅ።
ሰላም ጤና ይስጥልኝ። ወደ ኖላዊ ድራማ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እርግብ አዲስ ተንኮል አስባለች። የእርግብና የወይዘሮ ባዩሽ ሀሳባቸው አሁን ላይ የሁለቱም ተገጣጥሟል ማለት ነው። ሁለቱም አልስማማ ብለው ቢጣሉም ነገር ግን አሁን ላይ የሚጠሏት ሀና እጃቸው ላይ ወድቃለች ማለት ነው። ሀና በራሷ ጊዜ ለእርግብ ያልተጻፈ ስታነብ የራሷን አባት ወደ እስር ቤት እንዲገባ ምክንያት እየሆነች ነው። በባለፈው ክፍል እንግዲህ ሀንቾ አባቷን እርግብን ትከታተላታለህ እንዲህ ብላ አባቷን ስትጠይቀው እናያለን። አባትየውም አዎ እከታተላታለሁ አልዋሽሽም ልጄ ብለው እነሱ እከታተላታለሁ ያሉት ያለውን የምርመራውን ከማን ጋር እንደምትውል እያንዳንዱ ስለ እሷ አንዳንዱ ነገርንም ከሀንቾ እየጠየቁ እንደሚያጣሩ እንጂ በፍጹም በአካል እሷን እየተከታተሏት አይደለምም። እንደዛም አልነበረም ሀሳባቸው። ነገር ግን ሀና በቀጥታ እሷን እግር በእግር እየተከተሉ የሚያስፈራሯት የኔ ቤተሰቦች ነው ብላ ስላሰበች ይህን ነገር በደንብ ወሬውን ሳታጣራ እንግዲህ ለእርግብ ሂዳ ስታሽቃብጥ እናያለን። እውነቴን ነው የምላችሁ፣ ይሄ ለእኔ ማሽቃበጥ ነው። ምክንያቱም ትልቁን የህይወቷን ምዕራፍ ቤተሰቦቿን የቀማቻት ልጅ ናት። ቀላል ነገር አይደለም። የወለዶቻችሁን ቤተሰቦችን እንደ ቤተሰብ እንዳልሆኑ መሆን በጣም ከባድ ነገር ነው። አንዳንዴ በህይወት ከሌሉና ካላወቃችኋቸው normal ሊሆን ይችላል። ግን እያወቃችኋቸው ማግኘት እየቻላችሁ ከስራ ከአፍንጫችሁ ስር ሆነው እናትና አባቶቻችሁ እህት ወንድሞቻችሁ ግን በሌላ ሰው ያ ህይወታችሁ ተቀምቶ ስታዩት እስኪ ያስቡት፣ በጣም ከባድ ነገር ነውና ሀና እንግዲህ ይሄን ነገር ምንም አልመሰላትም። ነገሩን ብትተወው ችግር የለም ትተወው፣ እሷ ካልፈለገች። ነገር ግን ያልተጻፈ በማንበብና እዛ ጋር ለመወደድ የምታደርገው ነገር ነው ለእኔ የታየ ማለት ነው። እንግዲህ እርግብ ክፉ እንደሆነች ጠንቅቃ ታውቃለች። እዛ ቤት የእሷን ሕይወት ሰርቃ ከመግባት በላይ ክፋት የለም፣ እውነት ለመናገር ከሆነ ማለት ነው። ሀንቾ ምንም ነገር እንኳ ባትፈልግ የልጅቷ አካሄድ ግን በጣም አደገኛ እንደሆነና ምን ያክል ከባድ ነገር እንደሆነ እንዴት ማገናዘብ እንዳልቻለች አላቅም። ለገንዘብ ብላ ይህን ያክል የሰውን ሕይወት ሰርቃ ከገባች ነገ ላይ ለገንዘብ ብላ ሰው እንደማትገድል እና የሰው ሕይወት እንደማታጠፋ እንዲሁም እወዳቸዋለሁ የምትላቸውን እህትና ወንድሟንም እንደማታሳጣት በምን እርግጠኛ ሆና ነው? ምክንያቱም ሰው ለገንዘብ የሚኖር ከሆነ ጥግ ድረስ ለገንዘብ ሲል ይሄዳል። ለምሳሌ ወይዘሮ ባዩሽ ሰው ገላለች። ሰው ገላለች ብቻም ሳይሆን አሁንም ሰው ለመግደል እየጣረች ነው። እስኪ ያስቡት፣ ይህ ሁሉ ለገንዘብ ብላ ነው። የሰውን ንብረት ለራሷ ለማድረግ ስትፈልግ ነው። ታዲያ ይህን ነገር እንዴት ነው ሀና እንደ ዋዛ አይታ ፎቶውንም ውሰጁ መስቀሉንም ውሰጁ እኔ አልፈልገውም ማለቷ ሳያንስ በዚህ ዝም ስንላት ጭራሽ የገዛ አባቷን ባልሰራ ወንጀል ባልዋለበት አባቴ ነው የሚከታተልሽ እና ከዚህ በኋላ ትስጊ የሚል እኔ ምን የሚሉት ነገር እኔ በጣም እኔ እንዴት እንደተናደድኩ ልነግራችሁ አልችልም። ግን እንግዲህ ሰላምዬ ሰሞኑን እያየናት አይደለም ቀረጻው ላይ። ሰላምዬ ብትኖር ኑሮ ሀንቾ እንደዚ አይነት ስህተት አትሳሳትም ነበር የሚሉ ሰዎችም እያየን ነው። እንግዲህ የእኔ ጥያቄ ከዚህ ነገር ሁሉ ጀርባ ይህ ንግግሯ ለወይዘሮ ባዩሽና ለእርግብ ትልቅ ትልቅ ስራ ፈጥራላቸዋለች። በራሷ ጊዜ ወጥመዳቸው ውስጥ ገብታለች። ከዚህ በኋላ ምንም አይነት ምስክር ሳያሻቸው እርግብ አንድ ነገር ብትሆን ቀጥታ የሀናን አባት ወደ እስር ቤት ያስገቡታል። በዚህ አጋጣሚ እንግዲህ ወይዘሮ ባዩሽ ስለ እርግብ እየጠየቀቻት ነበረ ወይዘሮ ሜላትን። ሁለቱም እንግዲህ ወይዘሮ ነው ስማቸው፣ ምንም ማድረግ አንችልም። እና እንግዲህ ቤት እንድትገዛላት እንደሆነና ጎበዝ ሰራተኛ እንደሆነች ስትነግራት እንዴት ነው ይሄን ነገር አምነሽበት ነው እያለች ለምን በዚህ መጠን እንደምታስመስል አልገባኝም። በእርግጥ እሷ እርግብን ስለምትፈራት ነው እንደዚህ የምትለው። ምክንያቱም አምናት ለእርግብ ቤት እንድትገዛላት አልፈለገችም። እርግብ ቤቱን ይዛ ትጠፋለች ብላ ስለምትፈራ እንድትገዛላት በፍጹም አሁን ላይ አትፈልግም ወይዘሮ ባዩሽ። ለዛ ነው እንዴት አምነሻት ነው ይቺ ልጅ ግን ያቺ ልጅ አትመስልም እያለች የምትናገረው። ሰላምዬ በስንት ጣሟም ስትል እንሰማታለን። እንግዲህ አለመተማመናቸው ራሳቸው እርስ በርሳቸው ሌባ ከሌባ ጋር ሲጣሉ እናያለን። እኔ እኮ የገረመኝ ቤቱን እንኳ በእጃቸው ሳያስገቡ ንብረቱን ገንዘቡን በእጃቸው ሳያስገቡ እርስ በርሳቸው ሰላም አጥተው ሲነቋቆሩ እያየናቸው ነው። እና እንግዲህ ወይዘሮ ባዩሽ እንደለመደችው የወይዘሮ ሜላት ቤት ሂዳ ማስመሰሏን ቀጥላለች። በዚህ አጋጣሚ እንግዲህ ቤት ስትገባ ድንገት እርግብ ከቤት እየወጣች ታገኛታለች ማለት ነው። ልታወራትም አልፈለገችም። በጣም እያመነቃቀረቻት ጓደኛሽ እንዳትሰማ እያለች ስታንጓጥጥባትም አይተናል። ይህ ማለት በጣም ንቃት አለች ማለት ነው። የተማመነችው ደግሞ ዘሪሁንን ነው። እሷ ጉዷን አላወቀችም። ዘሪሁን የሰፈር ዱርዬ እንደሆነ ስላላወቀች እሷ ቤት አሜሪካን ይዟት የሚሄደው የእሷ ጠንበለል መስሏታል። የሚሉሽን ባላወቅሽ ገባይ ባልወጣሽ ይባላልና ጉዷን አላወቀችም እሷ። እንግዲህ ይህ ሰውዬ እንደምታዩት የወይዘሮ ባዩሽ ተላላኪ ነው። እርግብንና በእርግብ አካባቢ ያሉ ሰዎችን እንዲያስፈራራላት ነበር የቀጠረችው። ነገር ግን የእርግብ ፍቅረኛ ምን አይነት ሰው እንደሆነ ባለማወቁ ከእርግብ ጋር ያየው ወንድ ሁሉ የእርግብ ፍቅረኛ እየመሰለው ነው። በነገራችን ላይ ማርቆስ የለም ጠፍቷል። የጠፋው ግን እሷ እርግብ እንዳለችው ወይዘሮ ባዩሽ አስገድለው ሳይሆን የተምቹ አጎት ስላስፈራራው ነው። ምክንያቱም ተምቹ እርግብን እንዲያፈቅራት ፍቅረኛዋ መስሎ አብሯት እንዲሆን ይፈልጋል። ያኛው ደግሞ ፍቅረኛ እያለ እየተሟዘዘ ነበረ። ለዛ ነው ከእሷ እንዲርቅ ያደረገው እንጂ በህይወት አለ። እርግብ ግን የመሰላት የሚያስፈራሩኝና የሚከታተሉኝ ሰዎች አሉ ብሎ ስለነገራት ወይዘሮ ባዩሽ ትሆናለች ብላ ስላሰበች እንደ ሞተ ነው የምታስበው። ይህን ነገር ለምናሴ ስትነግረው በጣም ነው የደነገጠው። አንቺማ በፍጹም የኔ እህት አይደለሽም አላት። ምክንያቱም ሞትን ቀለል አድርጋ እሱም ሳይሞት አይቀርም ስትለው ምናሴ በጣም ደነገጠ። ለምናሴ ምን እንደሆነች ማን እንደሚያስፈራራት ሳትነግረው ከተቀመጡበት መጠጥ ቤት እያስቸኮለች ወደ ቤት ትወስደዋለች። እቤት ሄዳም የሆነችውን ቢጠይቃት ልትነግረው አልቻለችም። ሳትነግረው ይኸው አሁን ጭራሽ ያን አባት ነው ብላ መጣች በራሷ ጊዜ። አንዳንድ ስህተቶች ግን አይታረሙም። በተለይ ሀና የተሳሳተችው ስህተት ማለት ነው። ነገሩን በውስጧ ይዛ ብታስቀምጠው መልካም ነበረ። እሷ ግን እርግብን አረጋጋለሁ ብላ ለእርግብ ያን ነገር በመናገሯ አሁን ላይ እርግብ እርግጠኛ ሆና ሀና እንዳለቻትና የሀና ቤተሰቦች እሷን እየተከታተሏት እንደሆነ አስባለች ማለት ነው። ይህ ደግሞ በጣም ከባድ ነው። ምክንያቱም በቀላሉ ጥላት ያጠቃታል። ማን እንዳጠቃት እንኳ አታውቅም ማለት ነው። ይህን አባት ለጊዜው ታስሮ ሊፈታ ይችላል እውነቱ፣ ምክንያቱም ምንም አይነት ማስረጃ አይኖርም። መቼም እርግጠኛ ነኝ በድጋሚ ሀና አባቷ ላይ ፍርድ ቤት ሄዳ አትመሰክርበትም። ስለዚህ ማን እንደዛ እንዳደረጋት ስላላወቀች በሀና አባት ማማኘቷ የማይቀር ነው።
ለወይዘሮ ባዩሽ ደግሞ ይሄ መልካም አጋጣሚ ነው፣ እንደፈለገች ልትጎዳት ትችላለች ማለት ነው። በእርግጥ ወይዘሮ ባዩሽ እየጎዳቻት እንደሆነ ካላወቀች እርግብ ከዚህ በላይ ተቀብጣለች። ለወይዘሮ ሜላት ግን ለወይዘሮ ባዩሽ ማለት ነው አንድ ምክር አለኝ። እርግብን እሷ እያስፈራራቻት እንደሆነ በደንብ እንድታቅ ብታደርጋት መልካም ነው። ያለዛ ግን የሀና ቤተሰቦች ናቸው ብላ ስለምታስብ በፍጹም አትታዘዛት ማለት ነው። እና እንግዲህ ሁለቱ አሁን ላይ አልተስማሙም። ምክንያቱም ደግሞ እርግብ ስለተቀየረች ማለት ነው። ወይዘሮ ባዩሽ ደግሞ በዚህ ነገር በጣም ተቃጥላ ልትሞት ነው። እንግዲህ ሰዎችንም እያዘጋጀች ትገኛለች። እሷ እንግዲህ በረዥሙ አቅዳ ነው የተነሳችው ያን ቤት ለመውረስ። እኔ ግን በጣም ፈርቼላታለሁ መጨረሻዋን። ወይዘሮ ሜላት ግን ነቃ ማለት አለባት። ወዳጅ የሚመስል ሁሉ ወዳጅ ስላልሆነ ማለት ነው። እና የኔ ውድ ቤተሰቦች በቀጣይ በሌላ ቪዲዮ እንገናኛለን። መልካም ጊዜ።